በጌታ የተወደዳችሁ በዓለም ዙሪያ የምትገኙ የእግዚአብሔር ወገኖች እንደምን አላችሁ? እንደገና በሰላም ያገናኘን አምላክ ስሙ ብሩክ ይሁን። ባለፈው ሳምንት ከሁለተኛው ሩብ ዓመት 13ኛውንና የመጨረሻውን ሰንበት ትምህርት አብረን አይተን ነበር። ዛሬ ደግሞ ከሶስተኛው ሩብ ዓመት ሰንበት ትምህርት የመጀመሪያውን ትምህርት ይዤላችሁ ቀርቤያለሁ። ይህንንም የምትከታተሉ በቃሉ እንደምትባረኩበት ተስፋ አደርጋለሁ። የዛሬው ሰንበት ትምህርት ርዕስ ጭቆና ዳራውና የሙሴ መወለድ የሚል ሲሆን የመታሰቢያ ጥቅሱ የሚገኘው በዘጸአት 2:23 እስከ 25 እንዲህ ይላል። ከዚያም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮሁም። ስለ ባርነታቸው ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የልቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብም ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤልን ልጆች አየ፣ እግዚአብሔርም በእነርሱ ያለውን ነገር አወቀ ይላል። እንጸልይ። እጅግ አድርገህ የምትወደን አምላካችን እግዚአብሔር ሆይ፣ ስለዚህ ሰዓት እጅግ አድርገን እናመሰግናለን። በዚህ ሰዓት የአንተን ቃል እንድንማማር እድለኞች ስላደረግከን፣ ወደህና ፈቅደህ እኛን ደካሞችን ስለመረጥክ ክብር ሁሉ ለአንተ ይሁን። የምናውቀው ነገር የለም። አንተ በመንፈስ ቅዱስ ቃልህን ለእያንዳንዳችን እንድተረጉምልን እንድታስተምረን አንተን እንጋብዛለን። በኢየሱስ ክርስቶስ ስም ከእኛ ጋር አንተ ሁን። መተላለፋችንን ሁሉ ይቅር ብለህ ለመንግስት ያዘጋጀን። በመናገር ብቻ እንዳንቀር ኖረንበት ለመንግስት እንድንዘጋጅ እንድንበቃ አቅም ጉልበት ሆነን። ይህን ሁሉ ማድረግ በሚችል በልጅ በኢየሱስ ስም አሜን። ወደ ዛሬው ዝርዝር ሀሳቦች ከመግባታችን በፊት ከዛሬ ሳምንቱ ጥቂቱን እናስታውስ። የዛሬ ሳምንት የመጨረሻዎቹ ጊዜያቶችና ምስሎች የሚለውን ርዕስ በሁለት ዋና ዋና ክፍሎች አይተን ነበር። በአንደኛው የነነዌ ምስሎች ከሚለው ስር ነነዌ ከ40 ቀን በኋላ እንደምትገለበጥ እንድናገር በእግዚአብሔር የተላከው ዳተኛ ነቢይ ዮናስ ከአመፁ የተነሳ ከኃጢአቱ የተነሳ በአሳ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት በማደር ከተቀጣ በኋላ በንስሐ ተመልሶ ወደ ተላከበት ሄደ። ሄዶ መልእክቱን እንዳደረሰ የነነዌ ሕዝቦችም መልእክቱን ሰምተው ከክፉ ስራቸው ሲመለሱ እግዚአብሔርም የልባቸውን አይቶ እንደራራላቸውና ይቅር እንዳላቸው አይተን ነበር። በሁለተኛው ደግሞ የባቢሎን ምስል ከሚለው ስር እግዚአብሔር ያስነሳው የአረመኔ ንጉሥ ቂሮስ እንደ ክርስቶስ ያለ መልካም የማዳንን ስራ ለእስራኤላውያን ሰርቶ ከጥፋት እንዳዳናቸውና የባቢሎን ጥፋት ደግሞ ድንገተኛ ስለሚሆን በዚህም ጊዜ ያለን የእግዚአብሔር ወገኖች ከባቢሎን ውጡ የሚባለውን ጥሪ በመስማት ከድንገተኛ ጥፋት ማምለጥ እንዳለብን ጭምር አይተን ነበር። ወደ ዛሬው ትምህርታችን ስናልፍ ጭቆና ዳራውና የሙሴ መወለድ የሚለውን ርዕስ በአምስት ዋና ዋና ክፍሎች የምናየው ይሆናል። አንደኛው የእግዚአብሔር ሕዝቦች በግብፅ ሀገር፣ ሁለተኛው ከአብርሃም እስከ ሙሴ፣ ሶስተኛው የእምነት ድል፣ አራተኛው ደግሞ የአባይ ልጅ፣ አምስተኛው ለሞት የተጣለ ሕፃን ከሞት የመትረፉ ታሪክ የሚሉ ሲሆኑ አንድ በአንድ እናያቸዋለን። አንደኛው የእግዚአብሔር ሕዝቦች በግብፅ ሀገር፣ የሁለተኛው የሙሴ መጽሐፍ የእስራኤል ልጆች ወደ ተስፋይቱ ምድር ጉዞ ላይ እያሉ እግዚአብሔር ካደረገላቸው ከድንቅ ስራ አንጻር ዘጸአት ወይም ጉዞ ወደ ተስፋይቱ ምድር ተብሎ ይጠራል። በዘጸአት 1:1 ላይ የሚገኝ መክፈቻ ቃልም የያዕቆብ ልጆች ስሞቻቸው እነዚህ ነበር በማለት የሚጀምር ይሆናል። በዘጸአት 12:37 የያዕቆብ ቤተሰብ በቁጥር 70 የሚሆኑ ወደ ግብፅ ወርደው እንደነበር ደግሞ ይናገራል። ነገር ግን እስከ 600,000 ድረስ አደጉ፣ ወደ ሱኮትም ወረዱ ይላል። ይህ መብዛታቸውም ከፍተኛ ችግር አስከትሎ እንደነበር ደግሞ እዛ ይናገራል። የያዕቆብም ልጅ ዮሴፍ በ17 የፈርዖን መንግስታት ላይ ጠቅላይ ሚኒስትር ሆኖ ተሹሞ ነበር። ዘጸአት 1:7-8 በምናነብበት ጊዜ የእስራኤልም ልጆች በግብፅ ምድር እጅግ በዙ፣ ተባዙም፣ እጅግም ጸኑ። በአገሪቱም ላይ የነሱ ቁጥር በዛ፣ እነሱም አገሪቱን ሞሉ ይላል። በግብፅም ዮሴፍን የማያውቅ አዲስ ንጉስ ተነሳ። ከዚህም ከመብዛታቸው የተነሳ በእስራኤላውያን ላይ እጅግ ከባድ የሆነ የአስተዳደር ጫና በአሰሪዎቻቸው በኩል ተፈጠረ። ዘጸአት 1:9-14 ስናነብ እንዲህ ይላል። ነገር ግን ባስጨነቋቸው መጠን እጅግም በዙ፣ ጸኑ። የግብፅ አለቆች በከባድ ስራ፣ በጭቃ፣ በጡብም፣ በእርሻ ስራ ሁሉ እጅግ አስመረሯቸው። ቢሆንም እግዚአብሔር በድንቅ አሰራሩ ከግብፅ ምድር ካወጣቸው ቀን ጀምሮ ነፃነትን አገኙ ይላል። ክብር ለእግዚአብሔር ይሁን። ዛሬ እኛም ምናልባት የማናልፈው የማንወጣበት መንገድ የታጠረበት ሆኖ ቢታየን እግዚአብሔር አምላክን ስንተማመን በየትኛውም መንገድ እሱ እንደሚያስመልጠን እውነት ነው። ዘጸአት 40:38 ላይ እንዲህ ይላል፣ በመንገዳቸው ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበረና እሳትም በሌሊት በዚያ ላይ ነበረና ይላል። የዚህ አይነቱ ጉዞ አስተምሮ ለእኛ የሚሰጠው ትምህርት እግዚአብሔር በየትኛውም አይነት አስቸጋሪ ሁኔታዎች ውስጥ ብናልፍም እርሱ እጃችንን ይዞ ለማውጣት የሚችልና ስልጣን ያለው አምላክ እንደሆነ ያሳያል። ምንም እንኳ ዙሪያችን በችግር የታጠረና የማናልፈው መስሎ ቢታየንም ጌታ በገባው ቃል መሰረት ታማኝ ነው፣ ከማንኛውም ችግር ያወጣናል። ስለዚህ እኛ ደግሞ በማንኛውም ሁኔታ ውስጥ ብንሆን መፍራትና መናወጥ አያስፈልገንም። እምነታችንን በእርሱ ላይ ማድረግ አለብን። ወደ ሁለተኛው ስናልፍ ከአብርሃም እስከ ሙሴ በዘፍጥረት 15:13፣ ዘጸአት 1:8 ላይ ያለውን እናያለን። እግዚአብሔር ለአብርሃምና ለዘሩ የከነዓንን ምድር እንደሚያወርስ ቃል ገብቶለት ነበር። ነገር ግን ማስጠንቀቂያ እየሰጣቸውና እያሰለጠናቸው በምድረ ባዳ 400 ዓመትን ፈጀበት። ዘፍጥረት 15:13 እስከ 16 ስናነብ አብርሃምን አለው፣ ዘርህ ለእነርሱ ባልሆነችው ምድር ስደተኞች እንዲሆኑ እወቅ። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና ይላል። የያዕቆብ ወደ ግብፅ የመግባት ሁኔታ እንዴት ነበር የሚል ጥያቄ ይጠይቃል ሰንበት ትምህርታችን። ሞቷል፣ ክፉ አውሬ በልቶታል ተብሎ የተወራለት ዮሴፍ በተአምረኛው በእግዚአብሔር መንገድ በሕይወት ኖሮ የግብፅ ሀገር ጠቅላይ ሚኒስቴር ሆኖም ተገኘ። በረሃብ ዘመንም ቤተሰቡን ጠቅላላ ወደ ግብፅ ሀገር የማምጣት እና የማምጣትን መብትና የማኖር አቅም ጌታ ሰጠው። ክብር ለእግዚአብሔር ይሁን።
በእርሱ የታመኑትን ለዘላለም አይጥላቸውም። የዮሴፍ እምነት ለሁላችን የተለየ ትምህርት የሚሰጠን ምሳሌ ነው። ይህ ሁሉ ክስተት የተፈጸመበትን ትክክለኛ ቀን ምን ያክል እንደሆነ፣ መቼ እንደሆነ ልናውቅ ባንችልም፣ ትክክለኛውን እግዚአብሔር ልጆቹን ከችግር ለማላቀቅ የሚጠቀመው መንገድ ግን እጅግ አስገራሚ እንደሆነ ብቻ እናውቃለን። ይሁንና ሰንበት ትምህርታችን እንደሚያስረዳን ከአብርሃም መጠራት ጀምሮ ከግብፅ እስከ ወጡበት ጊዜ ድረስ 430 ዓመት እንደሆነ ያስረዳል። ወደ ሶስተኛው ስናልፍ የእምነት ድል ይላል። እንዴት ያለ እምነት! በዘጸአት 1:15 እና 22 ላይ በ18ኛው ክፍለ ዘመን የነበረ የግብፅ ስርወ መንግስት የውጭ ዜጎችን መጥላት ጀምሮ ነበር። በተለይም የእስራኤላውያንን ቀስ በቀስ ለማስጨነቅ ጀመረ ይላል። በዘጸአት 1:9 እስከ 10 ስናነብ እንዲህ ይላል። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከኛ ይልቅ በዝተዋል፣ በርትተውማል። እንዳይበዙ ሰልፍን በተነሳ ጊዜ ጠላቶቻችንን አግዘው እንዳይወጉን ከምድሪቱም እንዳይወጡ ኑ እንጠብባቸው አለ። በእነርሱም ላይ ግብር አስገባሪዎችንና ጨካኝ የሆኑ ሹሞችን፣ አስተዳደሮችን ሾመባቸው ይላል። የእስራኤላውያን ልጆች ፍላጎታቸውን ሁሉ ገደቡባቸው። የእስራኤላውያንን ልጆች ፍላጎት ሁሉ ተገደበ። ልክ እንደ ባሪያ በጭቆና ገዟቸው። በተለየ ሁኔታ ደግሞ የግብፅ አዋላጆችን በመጠቀም የእስራኤላውያን ወንዶች በሞት ቁጥራቸው እንዲቀንስ እቅድ አወጡ። ዘጸአት 1:15 እስከ 16 ስናነብ የግብፅ ንጉስም ሲፖራ ሁለተኛይቱም ፑሃ የሚባሉትን ግብፃውያን አዋላጆች እንዲህ ብሎ ተናገረ። እናንተ የዕብራውያንን ሴቶች ስታዋልዱ ለመውለድ በደረሱ ጊዜ፣ እንደደረሱ ባያችሁ ጊዜ ወደ እነሱ ስትሄዱ ወንድ ቢሆን ግደሉት፣ ሴት ብትሆን ግን በሕይወት ትኑር ብሎ መልእክት አስተላለፈ፣ አዘዛቸው ማለት ነው። አዋላጆች ግን ምን አደረጉ? እግዚአብሔርን ፈሩ። የግብፅም ንጉስ እንዳዘዛቸው አላደረጉም። ወንዶችን ሕፃናትም አዳኗቸው። ከዚያም በኋላ ከበፊቱ የበለጠ እየበዙ ሄዱ። ይህ የእግዚአብሔር እቅድ ነው። እነዛን አዋላጆች እንግዲህ እግዚአብሔር እንደተጠቀማቸው ለሕዝቡ በዚህ ቦታ እናያለን። የግብፅ አዋላጆች በዚህ እምነታቸው ድልን እንዳገኙና እግዚአብሔርም ቤትን እንደሰራላቸው ሰንበት ትምህርቱ ያስረዳናል። ማንኛውም ሰው በእግዚአብሔር በሚተማመንበት ጊዜ እግዚአብሔር ለዛ ሰው የተለየ እቅድ እንዳለው በዚህ ትምህርት እናገኛለን። ወደ አራተኛው ስናልፍ የአባይ ልጅ ታሪክ ይላል። ይህ ታሪክ የሚገኘው በዘጸአት 2 ከ1 እስከ 10 ያለውን በምናነብበት ጊዜ ልናውቅ እንችላለን። በውበቱ ተወዳዳሪ የሌለው ሕፃን ተወለደ። እናቱም በቤቷ 3 ወር ሸሸገችው። እግዚአብሔር ዓለምን ፈጥሮ ከጨረሰ በኋላ በዘፍጥረት 1:31 ሁሉንም አይቶ እነሆ ሁሉ መልካም ሆነ እንዳለው እንደዛው አባባል ሰንበት ትምህርቱ የዚያን ያክል እጅግ መልካምና የተዋበ ሕፃን እንደሆነ ያነጻጽርና ገለጻ ይሰጣል። የግብፅ ንጉሥ አሁንም የእስራኤላውያንን ወንዶች ለመድረስ ብሎ በአገሩ የተወለደ ወንድ ሕፃን ሁሉ በውሃ ወይም በወንዝ ይጣል የሚል አዋጅ አወጣ። በዚያን ጊዜ የዚህ ሕፃን እናት ውሃ ማስገባት በማይችለው ዕቃ ውስጥ ሕፃኗን ደብቃ ያንን የሰራችውን ዕቃ ደግሞ በሚገባ ለቅልቃ በዛ ውስጥ ደብቃ ወስዳ በውሃ ዳር ጣለችው። እግዚአብሔር ግን ለዚህ በውበት ለተለየው ሕፃን ዓላማ ነበረው። የእናቱንና የእህቱን የጥበብ ስራ ተጠቅሞ ከሞት እንዲተርፍ መስመር እንዳመቻቸለትና በኋላም የፈርዖን ልጅ እንዳገኘችው ሰንበት ትምህርታችን ያስረዳል። በዘጸአት 2:3 እስከ 7 ስናነብ የበለጠ መረዳት እንችላለን። እንግዲህ ይህንን ክፍል ስናጠና ወላጆቹ ምን የሚል ስም እንደሰጡት ባናውቅም የፈርዖን ልጅ ግን ለሕፃኑ ስም እንደሰየመችለት እናያለን። ይኸውም ይህንን ውብ ሕፃን ከውሃ ውስጥ አግኝቼዋለሁና ሙሴ ይባል አለች። ትርጉሙም የአባይ ልጅ ነበር። ይህን ሕፃን እንድታሳድግ ሞግዚት ስትፈለግ ደግሞ እህቱ ጥበብ በተሞላ ሁኔታ የሙሴን እናት እንዳስቀጠረች ቃሉ ያስረዳናል። የሙሴ እናትም በዚህ በአጭር ጊዜ በሕፃኑ አእምሮ ስለ እግዚአብሔር የተለየ እውቀት አስቀመጠችለት። ይህም ለሕፃኑ የሰማይ ቤት ስንቅ ሆኖለት ነበር። እንግዲህ እናቶች ለልጆቻቸው ከሕፃንነት ጀምረው በፈሪሃ እግዚአብሔር እንዲያድጉ ማስተማራቸው ጠቀሜታው ከፍተኛ እንደሆነ ይታወቃል። ይህንን መስዋዕትነትን የሚከፍሉ እናቶች ዋጋቸው በጌታ ዘንድ ደግሞ ከፍ ያለ እንደሆነ ሰንበት ትምህርቱ ያስረዳል። ወደ አምስተኛውና ወደ መጨረሻው ክፍል ስንሄድ ለሞት የተጣለ ሕፃን ከሞት የመትረፉ ታሪክ የሚገኘው በዘጸአት 2:11 እስከ 25 ተመዝግቦ ይገኛል። ሙሴ የወጣትነት ጊዜው በፈርዖን ቤት የተለያዩ የትምህርት ደረጃዎችን ተምሮ እንደጨረሰ ይታወቃል። በወጣትነት ጊዜው የተለያዩ ትምህርቶችን በዛ በቤተ መንግስት ውስጥ ተምሯል። ስለ ውትድርና ተምሯል። ስለ ፖለቲካ፣ ስለ ሌሎችም እንደተማረ በበለጠ ለመረዳት ነገስታትና ነቢያት በሚለው መጽሐፍ በገጽ 223 ሄደን ስናነብ የበለጠ መረዳትና ማወቅ እንችላለን ታሪኩን። ሙሴ 40 ዓመት ከመሙላቱ በፊት ፈርዖን ሁለተኛው ሙሴንና ከሙሴ ጋር የተማሩትን ሁሉ ወደ ፖለቲካው ዓለም እንዲገቡ አዋጅ አስነግሮ ነበር፣ አስገድዷቸው ነበር። ሙሴ ግን በዚያን ጊዜ ወገኖቹን ከባርነት ለማውጣት እያቀደ በነበረ ጊዜ ነው ይህ የሆነው። ዘጸአት 2:11 እስከ 12 ስናነብ እንዲህ ይላል። በዚያን ወራት እንዲህ ሆነ፣ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹም ወጣ፣ የስራቸውንም መከራ ተመለከተ። ግብፃዊውም ሰው የወንድሞቹን የዕብራዊውን ሰው ሲመታ አየ። ወዲህና ወዲያም ተመለከተ፣ ማንም አላየውም። ግብፃዊውንም ገደለው፣ በአሸዋ ውስጥ ሸሸገው ይላል። ወገኖቹ ግን እነርሱን ከባርነት ነፃ ለማውጣት እንደመጣ አልተረዱም ነበር። እንዲያውም የበለጠ ለጠላት አጋልጦ ለመስጠት እየተዘጋጁ ነበር። በዘጸአት 7:25፣ በሐዋርያት 7:25፣ በዘጸአት ደግሞ 2:13 እስከ 14 ላይ ያለውን ሄደን ስናነብ የበለጠ ደግሞ መረዳት እንችላለን። ከጥቂት ቀናትም በኋላ ሙሴ ከተከበረው ከፈርዖን ቤተ መንግስት ስለ ወገኖቹ ሲል ኮብልሎ ወደ በረሃ ወረደ። ከዚያም የበግ እረኛ ሆኖ ተቀጠረ ይላል። እግዚአብሔርም የሙሴን ለወገኖቹ ሲል የደረሰበትን መከራም አየ። ምንም እንኳ ግብፃዊውን በመግደሉ አልኮንነውም። ምክንያቱም እግዚአብሔር ሙሴ ለሞት ተጥሎ በነበረ ጊዜ እንኳን ለዓላማው ስል ከሞት ታድጎት ነበርና። አሁንም በበረሃ በሚገባ ክትትል እያደረገለት በበረሃ ውስጥ መራው እንጂ ሙሴን አልጣለው። ዘጸአት 2:15 እስከ 22 ሄደን በምናነብበት ጊዜ ኮብላዊውን ሙሴን የሚቀበልና የሚያኖር ሰው እግዚአብሔር እንዳዘጋጀለትና የሰውየውንም ልጅ በማግባት የልጆች አባት ሆኖ በደስታ እንደኖረ በጥልቀት ለማወቅ እና ለመረዳት እንችላለን። የዛሬውን ትምህርት እንግዲህ ጭቆና ዳራውና የሙሴ መወለድ የሚለውን ርዕስ በአምስት ዋና ዋና ክፍሎች አይተን ነበር። በአንደኛው የእግዚአብሔር ሕዝቦች በግብጽ ምድር ከሚለው ስር እስራኤላውያን በግብጽ ምድር በቁጥር እጅግ እየበዙ ሄዱ። ይህንንም ያየ የግብጽ ንጉሥ የተለየ ጭቆናን በማብዛት ኃይለኛ የጉልበት ስራ እንዲሰሩ ጨካኝ አሰሪዎችን ሾመባቸው። ነገር ግን በተጨቆኑ መጠን እጅግ እየበዙ ሄዱ የሚለውን አይተናል። በሁለተኛው የአብርሃም መጠራት እስከ ሙሴ፣ ከአብርሃም መጠራት እስከ ሙሴ ከሚለው ስር የእስራኤል ልጆች ለ430 ዓመት በግብፅ ምድር እንደቆዩ አይተናል። ሞቷል፣ ክፉ አውሬ በልቶታል የተባለው ዮሴፍም በታምረኛው በእግዚአብሔር እቅድ በሕይወት ኖሮ በረሃብ ዘመን አባቱንና የአባቱን ቤተሰብ ሁሉ ወደ ግብፅ አምጥቶ ለማኖር አቅምና መብት ያለው ሰው ሆኖ እንደተገኘ አይተናል። በሶስተኛው የእምነት ድል ከሚለው ስር የግብፅ ንጉስ የአገሩን አዋላጆች ወደ እስራኤል ሴቶች ስትሄዱ የእስራኤልን ሴቶች ለመውለድ በደረሱ ጊዜ ወንድ ልጅ ከሆነ ግደሉ የሚል መመሪያ ቢሰጣቸውም አዋላጆቹ እግዚአብሔርን በመፍራት የእስራኤላውያንን ወንድ ሕፃናትን ከሞት እንዳተረፉና እግዚአብሔር በእምነታቸው ምክንያት ቤትን እንደሰራላቸው አይተናል። ወደ አራተኛው ስናልፍ የአባይ ልጅ ከሚለው ስር ደግሞ ያየነው በግብፅ የተወለደ ወንድ ሁሉ በውሃ ወይም በወንዝ ይጣል በተባለ ዘመን በውበቱ እጅግ የላቀ ሕፃን በወንዝ ዳር ተጥሎ የነበረውን የንጉሱ ፈርዖን ልጅ አግኝታ እንዳወጣችና ከውሃ ውስጥ አግኝቼዋለሁ ስትል ለሕፃኑም ሙሴ የሚል ስም እንደሰየመችለት፣ እንዲሞት የተጣለ ሙሴ የፈርዖን የልጅ ልጅ ሆኖ በቤተ መንግስት ከብሮ እንደኖረ አይተናል። ወደ መጨረሻው ስንሄድ በመጨረሻ በአምስተኛው ክፍል ያየነው በአምስተኛው ለሞት የተጣለው ሕፃን ከሞት መትረፉ ከሚለው ስር ሙሴ በቤተ መንግስት ተመችቶት ከሚኖርበት ክብሩን ሁሉ ጥሎ ወገኖቹን ከባርነት ነፃ ለማውጣት ሲል ውርደትን መርጦ ከፈርዖን ቤት እንደኮበለለና በሄደበት ሁሉ የእግዚአብሔር እርዳታና እገዛ ከእርሱ እንዳልተለየ ጭምር አይተናል። እንግዲህ የዛሬውን ትምህርት በዚህ ስናበቃ እስካሁን ድረስ ከኛ ጋር በመሆን ያስተማረን አምላካችን ስሙ ብሩክ ይሁን። ስትከታተሉ የነበራችሁ ከቃሉ አንድ ነገር እንዳገኛችሁ አምናለሁ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ ድረስ የእግዚአብሔር ጸጋ ከሁላችን ጋር ይሁን። አሜን። በጸሎት እንዘጋለን። በሰማይ የምትኖር አባታችን እግዚአብሔር ሆይ እናመሰግናለን። ስለ ቃልህ ምስጢር እንድናውቅ እኛን ከሰው ቆጥረህ ስለጋበዝከን፣ ስለመረጥከን ለዘላለም ስምህ ይባረክ። አባት ሆይ በተማርነው በተናገርነው ጸንተን በመኖር መንግስትህን ማግኘት እንድንችል አንተ እርዳን። ለሌሎችም ደግሞ የተለየ ብርሃን መሆን እንድንችል አቅም ጉልበት ሁነን። ስለሰማህ እናመሰግንሃለን። በጌታ በኢየሱስ ስም አሜን።